ያረገዝኩት። አንተ ማስረገዝ አትችልም።
የራሴ ልጅ እኮ ነው ቲጂዬ። ልጄስ? እሺ።
ልጅ በጭቃ የሚጠፈጠፍ ይመስልሃል እንዴ?
ልጄ እኮ
አንተ ማስረገዝ አትችልም። ህፃን ልጅ ነህ።
ኧረ ቲጂዬ ተይ፣ አብረን እንኑር። እንደ ድሯችን መሆን እኮ እንችላለን ቲጂ።
ጭራሽ
ምን ሆነሽ ነው? እንደ ድሯችን ቤተሰቦቼም እኮ የትምጣ እኮ ብሏል። ልጅ አለኝ ስላቸው ደስ ብሏቸዋል። ግቢውን አይተሽዋል አይደለ? ማስተዳደር እኮ ይችላሉ።
የአንተ ቤተሰቦች
በ social ከሰሞኑን አንዲት እናት አያት በምትሆንበት ልጅ ጉዳይም ለፍርድ እንድትቀርብ ተጠይቋል። ኢትዮጵያ ባህልና ወግ ፈሩን የለቀቀ ይህ ተግባር በዚህ ሴት ላይም ብዙ ተቃውሞን አስነስቷል። እናት ልጇን ደፈረች፣ አላግባብ የሆኑ እኚህ ጉዳዮችም በሕግ ዝም ለምን ተባሉ? ሕጉስ ምን ይላል? በ social media በስፋት የተሰራጨው በዚች ወይዘሮ የተፈጸመው ወንጀልን አስመልክቶ ሰፋ ያለ መረጃ ይዘናል። እሱንም በመረጃ ሰዓታችን አካተናል። በሌላኛው መረጃችን ደግሞ እጅግ አስደንጋጭ መረጃ፣ በአማራ ክልል አንድ ባለስልጣን በከፍተኛ የሙስና ወንጀል ተጠርጥረው ለእስር መዳረጋቸው ተሰምቷል። ከሰሞኑን በርካታ ግጭቶች ውስጥ የሚገኘው የአማራ ክልል እነሆ ዛሬ ከባድ ክስተት ማስተናገዱን ቀጥሏል። ከሰሞኑን በአማራ ክልል አንድ ከፍተኛ የብልጽግና ቢሮ ኃላፊ በገዛ ፈቃዳቸው ስልጣን መልቀቃቸውም ይታወሳል። ታዲያ ይህንንም ተከትሎ ባለስልጣኑ ከፍተኛ የሙስና ወንጀል ተጠርጥረው በቁጥጥር ስር መዋላቸው ነው የተሰማው። እኚህ ባለስልጣን ማን ይሆኑ? ዝርዝር መረጃውን ይዘናል፣ በስፋት የምታደምጡት ይሆናል። እኚህንና ሌሎች መረጃዎችን እነሆ በመረጃ ሰዓታችን ለእናንተ ውድ ተከታታዮቻችን ልናስደምጣችሁ ተገኝተናል። ሰላም ጤና ይስጥልን። የተወደዳችሁ የማልዶ ሚዲያ ተከታታዮቻችን፣ በያላችሁበት የበዛ ሰላም ለእናንተ ውድ ተከታታዮቻችን ይሁን እያልን ሰሞነኛና ወቅታዊ የሆኑ መረጃዎቻችንን እነሆ በመረጃ ሰዓታችን ይዘን ተገኝተናል። እናንተም ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቷን በመጫን ዘላቂ የሆነ ቤተሰብነትን ከኛ ጋር ይመስርቱ እያልን ወደ ዛሬ ቀዳሚው መረጃችን አለፍን። ወደ ዛሬ ቀዳሚው መረጃችን ስናልፍ ይድረስ ለፌዴራል ፖሊስ፣ ይድረስ ለአዲስ አበባ ፖሊስ ሲሉ አንድ የ15 ዓመት ለአቅመ ጋብቻ ወይንም ለአቅመ ግብረ ስጋ ግንኙነት ያልደረሰ ልጅ አንዲት ከ40 ዓመት ዕድሜ በላይ የሆናት ሴትዮ ጋርም እኔ ካንተ ጋር ሁለት ጊዜ ብቻ ተኝቼ ነበር ግብረ ስጋ ግንኙነት ያደረግኩት፣ ነገር ግን ያረገዝኩት ካንተ አይደለም እያለች ቪዲዮ ቃለ መጠይቅ ያደረጉላቸው ሲሆን ድራማ ይሁን አይሁን ይህ ነገር ከማህበረሰብ፣ ከአስተዳደግ፣ ከባህል፣ ከእምነትና ከኢትዮጵያዊነት ያፈነገጠ ነገ ለልጆቻችን ጠንቅና መከራ ይዞ ስለሚመጣ ደግሞ አስተማሪ መሆኗ ምንም አይነት ትውልድ ልናፈራ ነው። እነዚህ እና እንደነዚህ አይነት ነገሮች የሚሰሩ ሳንቲም ፈላጊዎችን እንዲህ አይነት ቪዲዮን የሰሩት አቅራቢዎችም እዛ ላይ የቀረቡትም አይን ያወጡ ሴትዮና አይን ያወጣ ሕፃን በሙሉ በቁጥጥር ስር ውለው በሕግ አግባብ እንዲታይ ለሌላውም አስተማሪ ቅጣት እንዲቀጡ ፍትህ ይሰጥልን ሲሉ ነው እንግዲህ በእነዚህ በተላለፉ ቪዲዮዎች እጅግ አጸያፊ ንግግሮችን አስመልክቶ ይፋዊ መግለጫ ያወጡት። በሌላኛው መረጃችን ደግሞ ይህ ሌባ በሚዲያ ዘመቻ እውነት ሊደባበስ አይችልም፣ ተገምግመው ተነሱ እንጂ አመልክተው አልተነሱም። ከኃላፊነት መነሳት ባሻገር የሙስና ወንጀል ምርመራ ሊጣራባቸው የሚገቡ ጉዳዮችን ከወር በፊት ለክልሉ መንግስት በደብዳቤ አሳውቀናል ሲሉም የክልሉና ባህልና ቱሪዝም ቢሮ በቢሮ ኃላፊነት ሲመሩ የቆዩት አቶ ጣሂር መሐመድ ከሰሞኑን ከኃላፊነታቸው መነሳታቸውም ይታወቃል። በግሌ አመራር ይመጣል አመራር ይሄዳል ብዬ ስለማምን በተነሱበት አመራር ዙሪያ ምንም የተለየ ነገር የማለት ፍላጎት አልነበረኝም። በመሆኑም የተነሱት አመራር ለሰጡት አገልግሎት አመስግነን መልካም ነገር እንዲገጥማቸው በመመኘት አዲስ የተሾሙትን አመራር ደግሞ እንኳን ደህና መጡ በማለት ቢሮአችን የጻፈውን ዜና በግል ገጼ አጋርቼም ነበር ሲሉ፣ ይሁን እንጂ አንዳንድ ሚዲያዎች በግል ምክንያታቸው አመልክተው ከኃላፊነታቸው መነሳታቸውን በስፋት ዘግበው ተመለከትኩ። ባደረግኩት ማጣራትም በዓላማ የተሰሩ ዘገባዎች መሆኑን አረጋግጫለሁ። በሚገርም ሁኔታም ስለ አመራሩ መነሳት የሚያመለክታቸው አንድ የቢሮአችን አመራር ጨምሮ የመልቀቂያ ደብዳቤ የተቀበሉ ይመስል አቶ ጣሂር ከ6 ወር በፊት መልቀቂያ ማስገባታቸውን ሚዲያ ላይ ወጥተው ሲመሰክሩ ሰምቻለሁ። በሌላ በኩል ዜናውን ቀድመው የሰራው ቢቢሲ አማርኛ ሚዲያም፣ አባይ ሚዲያና ሌሎች አንዳንድ ሚዲያዎች በትናንትናው ዕለትም ሚያዝያ 23 2016 ዓ.ም ደውለው ትክክለኛውን መረጃ ይንገሩን የሚል ጥያቄ አቅርበውልኝ ትክክለኛውን መረጃ ነግሬያቸዋለሁ። ነገር ግን ሚዲያዎቹ እስካሁን አላስተላለፉትም። በመሆኑም በተደራጀና የተናበበ የሚዲያ ስምሪት እውነት መደበቅ ስለሌለበት በግል ገጼ ለመጻፍ ተገድጃለሁ። ላለፉት አንድ ዓመት ተቋሙ በአንድ በኩል በአግባብ እየተመራ ባለመሆኑ፣ በሌላ በኩል ከፍተኛ የሀብት ብክነት አለ ብለን በማመናችን ተደጋጋሚ ግምገማዎችን አድርገናል። ለ2 ዓመት ከ8 ወራትም አዲስ አበባ ተቀምጠው በ3 ወር አንዴ የመጡ፣ ለዛውም ተደብቀው ገብተው ህገወጥ ድርጊት ፈጽመው ይሄዳሉ። በመሆኑም በቢሮ ማኔጅመንት፣ የዘርፍ ማኔጅመንት፣ በክልሉ ምክር ቤት ቋሚ ኮሚቴ፣ በከተማ ክላስተር ደረጃ በርካታ ግምገማዎች አድርገናል። በመጨረሻም ከኃላፊነት እንዲነሱ ከተገለጸም ቆይቷል። ደብዳቤው በእሳቸው ጥያቄ መሰረት ቢዘገይም ሲሉ ይህ ብቻ ሳይሆን ከወር በፊትም የክልሉ መንግስት ልዩ የኦዲት ምርመራ አድርጎ እርምጃ እንዲወሰድ ለርዕሰ መስተዳደሩ ደብዳቤ አሳውቀዋል። በመሆኑም ውሳኔውን ከተወሰነ የቆየ ቢሆንም አንዳንድ የጥቅማ ጥቅም ጉዳዮችን ለመጨረስ ጊዜያቸው እንዲሟላ በጠየቁት መሰረት ጥቂት ሳምንታት በኃላፊነት እንዲቆዩ የተደረገውን የክልሉ መንግስት መታገስ አብዮስ በማድረግም በርካታ ነገሮች ፈጽመዋል። ስለዚህ እውነታውን እዚህ መዘርዘር በሚያስፈልግ ሌሎች ተጨማሪ በርካታ ምክንያቶች ተገምግመው ተነሱ እንጂ በግል ምክንያት በሳቸው ጥያቄ አልተነሱም። ብዙ ጉዳዮችን በትዕግስትና በጊዜ ይፈታል። ስሜት በውስጥ ከመታገል ባለፈ ወደ አደባባይ ላለማውጣትም በዝምታ ባልፍም ዓይን ያወጡ ቅጥፈቶችን ግን በዝምታ ማለፍ ተገቢ ሆኖ አላገኘሁትም ሲሉ ነው እንግዲህ በባለፉት ሰሞናት አቶ ጣሂር መሐመድ በገዛ ፈቃዳቸው ስልጣን ለቀቁ ተብሎ በ social ሚዲያዎች ሲጋሩ የነበሩትን መረጃዎች ውድቅ በማድረግ የመረጃ ምንጫችን በእንደዚህ ባለ መልኩ ያስነበበው። በሌላ በኩል ደግሞ የማህበረ ቅዱሳን ሰብሳቢ ሊቀ ትጉሃን ቀሲስ ዶክተር ሙልጌታ ስዩም እናም የማህበሩ ዋና ጸሐፊ መምህር ዋሲሁን በላይ በትናንትናው ዕለት ሚያዝያ 24 ቀን 2016 ዓ.ም በመንግስት የጸጥታ አካላት ከመኖሪያ ቤታቸው ተወስደው ሜክሲኮ በሚገኘውም የፌዴራል ፖሊስ ወንጀል ምርመራ ቢሮ እንደሚገኙ አሳውቀን ነበር። በዛሬው ዕለት ሚያዝያ 25 ቀን 2016 ዓ.ም ወደ ቤታቸው መመለሳቸውንም እየገለጽን በሂደት ጉዳዩን በመረዳት አፋጣኝ ምላሽ የሰጡንን የመንግስት የጸጥታ አካላት እናመሰግናለን በማለት በተጨማሪ በትዕግስት ስትከታተሉ በጸሎት ስታስቡ ለነበራችሁ አባቶች፣ ምዕመናንና የማህበረ ቅዱሳን አባላት እናመሰግናለን በማለትም በዓሉንም አስመልክቶ የመልካም ምኞት መግለጫቸውንም ሰጥተዋል። በሌላ በኩል ደግሞ ጉድ ያሰኘው መረጃ ይህ የሆነውም በአዲስ አበባ ነው። በመዲናችን ከባድ ነገር ጋር የተቀላቀለ 105 ማዳበሪያ፣ 5,801,250 ብር ግምት የሚያወጣው ቅቤ፣ ከባዕድ ነገር ጋርም የተቀላቀለ ለመፍጨትም የተዘጋጀ 60 ኩንታል በርበሬ እንዲሁም 6 ኩንታል የተፈጨ በርበሬና አራት የእንጀራ አምራች ድርጅት የንጽህና ጉድለትና ከባዕድ ነገር ጋር የተቀላቀሉ ድርጅቶች በቁጥጥር ስር ውለዋል። በቁጥጥር ስር መዋል የቻለው የኢትዮጵያ የምግብና መድኃኒት ባለስልጣን ከአዲስ አበባ ምግብና መድኃኒት ባለስልጣን ጋር በጋራ በመሆን በቁጥጥር ስር መዋሉ የቻለውም የኢትዮጵያ የምግብ መድኃኒትን ባለስልጣን ከአዲስ አበባ ምግብና መድኃኒት ባለስልጣን ጋር በመሆን በተሰራ ኦፕሬሽን መሆኑን ተመልክቷል። ድርጅቶቹ በማታሸግ የተጠረጠሩ ምርቶችና ናሙና በመውሰድም ወደ ላብራቶሪ መላኩን አስታውቋል። በበዓላት ወቅትም ህብረተሰቡ የሚገዛቸውን የምግብ ምርቶች ላይም አጠራጣሪ ነገሮችን ሲኖር ለክልል ተቆጣጣሪ አካላት ወይም ለፌዴራል ምግብና መድኃኒት ባለስልጣን በነጻ የስልክ መስመርም በ8482 በመደወል ጥቆማ መስጠት እንደሚችልም የመረጃ ምንጫችን የደረሰውን ጉዳይ በማየት አሳስቧል። በሌላኛው መረጃችን በኢትዮጵያ ዘላቂ ሰላም እድገትን ለማረጋገጥ የጋራ ሀገራዊ ትርክቶች እንዲጎለብቱ እንሰራለን። ወጣት ምሁራን። አዲስ አበባ ሚያዝያ 24 2016 ዓ.ም። በኢትዮጵያ ዘላቂ ሰላም እድገትን ለማረጋገጥ የጋራ ሀገራዊ ገዢ ትርክቶች እንዲጎለብቱ ሙያዊ ኃላፊነታችንን እንዲወጡም ኢዜአ ያነጋገራቸው ወጣት ምሁራን ገለጹ። የተዛቢ ነጠላ ትርክቶች የኢትዮጵያውያን ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ መስተጋብር ላይም ችግር በመፍጠር የታሰበው ሰላምና እድገት እንዳይረጋገጥ ስጋት ሲፈጥር ቆይቷል። መንግስትም ለኢትዮጵያ ወደ ተሻለ ምዕራፍ መሸጋገር እንዲሁም ሀገራዊ አንድነትና ሰላምን ለማጽናት አሳሳቢው የጋራ ትርክት መፍጠር ወሳኝ ነው በሚል አቋም እየሰራም ይገኛል። የኢዜአ ያነጋገራቸው የከፍተኛ ትምህርት ተቋማት ወጣት ምሁራን በሀገሪቱ ተጨባጭ ሰላም ለመገንባትም አብሮነትን ለማጠናከር እድገትን ለማረጋገጥ አሰባሳቢ ትርክት መገንባት ወሳኝ እንደሆነም አንስተዋል። በሐረማያ ዩኒቨርሲቲ የሕግ መምህር እንዳልካቸው አበራ ጠንካራና የበለጸገች ኢትዮጵያ እውን ለማድረግ ወጣቶች አይተኬ ሚና እንዳላቸውም ጠቅሷል። ጠንካራ ሀገር መንግስት የመገንባት ሂደት አልተጠናቀቀም ያለው ወጣቱ ምሁር ከዚህ አኳያም ወጣቶች ትልቅ የቤት ስራ እንዳለባቸውም ተናግሯል። በተለይም የህዝብ አንድነት ከሚሸረሽሩ ጉዳዮች በመራቅ ሁሉም በሀገሩ ጉዳይ በባለቤትነት እንዲሳተፍና ብሔራዊ መግባባት እንዲፈጠር መሰራት አለበት ነው ያሉት። በሰላሌ ዩኒቨርሲቲ የኢኮኖሚክስ መምህርቷ ቃል ኪዳን ደረጀም በበኩሏ የሀገር እድገት ወደ ኋላ የሚጎትቱና የህዝብን አብሮነት የሚሸረሽሩ የጽንፈኛ ትርክቶች መኖራቸውንም ገልጿል። በመሆኑም ወጣት ምሁራን ህብረ ብሔራዊ አንድነት የማጎልበትና ትውልድን በመልካም ስብዕና የማነጽ ሙያዊ ኃላፊነት አለብን ነው ያለችው። ወጣት ትውልድ ሀገርንና ህዝቡን አደጋ ላይ ከሚጥል ከፋፋይ አጀንዳዎችና ከሀሰተኛ መረጃዎች መራቅ እንደሚገባውም ያነሳው ደግሞ በሰመራ ዩኒቨርሲቲ የተማሪዎች አገልግሎት ዲን አብዲ አንፍሬ ነው። በአሁን ሰዓት ኢትዮጵያ እያጋጠማት ካሉ ፈተናዎች እንድትወጣ የጋራ ሀገራዊ ትርክት መገንባት ወሳኝ እርምጃ መሆኑንም ነው ወጣቱ ምሁር የገለጹት። ብሔራዊ መግባባት መፈጠር የሚያስችል ሀገራዊ ምክክር ለማድረግ መንግስት የጀመራቸውን ስራዎች ለጋራ ገዢ ትርክት ግንባታ ትልቅ እድል እንደሚፈጥርም አንስተዋል። መንግስት በሀገራዊ ጉዳዮች ላይም ወጣቶችን ያሳተፈው ውይይቶችና የግንዛቤ መድረኮችን በማሳተፍ ወጣቶች ስለ አሰባሳቢ ትርክቶች በአግባቡ እንዲረዱ የማድረግ ስራዎችም አጠናክሮ እንደሚቀጥል ጠይቀዋል። በአግባቡ እንዲረዱ የማድረግ ስራዎችም አጠናክሮ እንዲቀጥልም ጠይቀዋል። ወደ ማሎ ሚዲያ ተከታታዮቻችን ለዛሬ መረጃ ሰዓታችን ያዝንላችሁ መረጃ ይህንን ይመስል ነበር። ስለተከታተላችሁን እያመሰገንን ተሰናበትን። ቸር ቆዩልን።